ሰላም ሰላም ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። መምህር አዲሱ ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እኔ የማመጣቸው ቪዲዮዎች እናንተን በአማርኛና በእንግሊዝኛ ብቁ እንድትሆኑ፣ ብቁ ሆናችሁ እንድታነቡ፣ እንድትጽፉ የሚያደርግ ቪዲዮ ነው ማለት ነው። ብዙዎቻችሁ በጠየቃችሁኝ ጥያቄ መሰረት ዛሬ ደግሞ በጣም የሚያስቸግሩ ፊደላቶች እነማን ናቸው? በአማርኛ ሀሁ ፊደል ገበታ ውስጥ የሚያስቸግሩ ፊደላቶች አሉ። ለመጻፍም እንደገና ደግሞ ድምጻቸውን ለመያዝ የሚያስቸግሩ ፊደላቶች ይዤ መጥቻለሁ ማለት ነው። እንደምትጠቀሙ ተስፋ አደርጋለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። እንደገና ደግሞ በኦንላይን መማር የምትፈልጉት በተለያየ አማራጮችን ተጠቅመን እያስተማርን እንገኛለን። በዋትሳፕ፣ በቴሌግራም፣ እንደገና ደግሞ ሌሎችን ዙም፣ ሚት አማራጮችን ተጠቅመን እያስተማርን እንገኛለን። ወደ 200 የሚሆኑ ተማሪዎች እንዲሁም ደግሞ በዋትሳፕም በቴሌግራምም ብዙ ተማሪዎች እየተማሩ ይገኛሉ። ከነሱ ጋር ተቀላቅላችሁ መማር የምትፈልጉት በታች ባስቀመጥነው ስልክ ተጠቅማችሁ የእኛን contact ማግኘት የእድሉ ተጠቃሚ ልትሆኑ ትችላላችሁ ማለት ነው። አሁን ቀጥታ ወደ ቪዲዮ እንገባለን። እንግዲህ ቤተሰቦች፣ ዛሬ የምናያቸው በጣም የሚያስቸግሩ፣ ለመጻፍም ሆነ ለማንበብም ፊደላቶችን ለመያዝም የሚያስቸግሩ ፊደላቶች ማለት ነው። እነሱን በቀላሉ እንዴት መያዝ እንደምትችሉ፣ ስታጠኑ ደግሞ እንዴት አድርጋችሁ ማጥናት እንዳለባችሁ የሚያሳይ ቪዲዮ ይዤ መጥቻለሁ ማለት ነው። ስለዚህ እነኝህን ፊደላቶችን በቀላሉ ለማንበብ በቃላት ውስጥ ሲመጡ፣ በረዣዥም ጽሁፎች ውስጥም ሲመጡ ሳትቸገሩ ለማንበብ ምንድነው ማድረግ ያለባችሁ? በተደጋጋሚ ማጥናት አንድ መፍትሄ ነው። ከዚህ በተጨማሪ ደግሞ ስታጠኑ በ system ነው ማጥናት ያለባችሁ። ስትቆጥሩ ለምሳሌ አሁን አብዛኛው ተማሪ ምንድን ነው የሚያደርገው? ወደፊት ከቆጠረ በኋላ ጨርሻለሁ ብሎ ያቆማል። ስታነቡ ግን እንዴት ነው ማድረግ ያለባችሁ? መጀመሪያ ወደፊት ትቆጥራላችሁ፣ ታነባላችሁ። ከዛ በኋላ ተመልሳችሁ ወደኋላ ትመለሳላችሁ። ከተመለሳችሁ በኋላ ደግሞ በድንገት በመሃል በእያንዳንዱ ላይ ጣታችሁን እያደረጋችሁ እችኛዋን አውቂያታለሁ አላወቅኳትም እያላችሁ በዚህ መልክ ካጠናችሁ በትክክል እንደምትይዙ እርግጠኛ ነኝ ማለት ነው። ከዚህ በተጨማሪ ደግሞ የመጻፍ ብቃታችሁን ለማሳደግ በተደጋጋሚ መሞከር፣ መጻፍ አስፈላጊ ነገር ነው ማለት ነው። አሁን ዛሬ ማሳያችሁ እነሱን በትክክል እየቆጠርን እንደገና ደግሞ የመጀመሪያ የመጀመሪያ ፊደላቶቹን እንዴት መጥራት እንዳለብን በቃላት አስደግፌ ያሳያችኋለሁ ማለት ነው። ተከተሉ። Okay፣ እነኚህ ፊደላቶች ያስቸግራሉ ብለን የምናስባቸው ፊደላቶች ቤተሰቦች የሬ ቤተሰብ፣ የብዙሃን ውሃ፣ ኘ፣ ህ፣ ዠ እንዲሁም ደግሞ ሌሎችም አሉ። በሁለተኛው part አሳያችኋለሁ ማለት ነው። ስለዚህ እነሱን ከፊት ወደኋላና ከኋላ ወደፊት እየቆጠርን እናያለን ማለት ነው። እንደገና ደግሞ የመጀመሪያ ፊደላችሁን እንዴት እንደምትይዙ የሚያግዝ ቃላት መስርቻለሁ ማለት ነው። በሱ ቃላት መሰረት በቀላሉ መያዝ ትችላላችሁ ማለት ነው። ሬ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። አሁን ደግሞ ከኋላ ወደፊት ነው የምንቆጥረው። ሮ፣ ሪ፣ ሬ፣ ራ፣ ሪ፣ ሩ፣ ሪ። ሬ ሬ ቤተሰቦቹን ጨርሰናል ማለት ነው ስንቆጥር። የሬ ፊደል ደግሞ ለመያዝ ላለመርሳት ምንድነው ማድረግ ያለባችሁ? ሬ ረባሽ፣ ሬ ረባሽ ብላችሁ ረባሽ የምትለዋን ቃል ታስታውሳላችሁ ማለት ነው በቀላሉ ለመያዝ። Okay። ሀ፣ ሁ፣ ህ፣ ሃ፣ ሄ፣ ህ፣ ሆ፣ ሆ፣ ህ፣ ሄ፣ ሃ፣ ህ፣ ሁ፣ ሃ። ሌላኛዋ ደግሞ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ፣ ኞ፣ ኚ፣ ኜ፣ ኛ፣ ኝ ኚ ኙ ኜ ኜ ሄ ሁ ህ ሃ ሄ ህ ሆ ሆ ህ ሄ ሃ ህ ሁ ሄ። Normally የምናወራቸው የምንጽፋቸው ነገሮች ላይ ብዙም አንጠቀማቸውም፣ ግን ትንሽ ልዩነት አለው ከ normal ኡ ሀ። መጀመሪያ ላይ ደግሞ ዋናው ልዩነት ምንድን ነው? መጀመሪያ እዚህ ጋር ሄ ብለን ነው የምንጀምረው። ሄ ብለን ነው የምንጀምረው ማለት ነው። በሌላ ቦታ ግን ሀ ብለን ነው ሀሌታው ሀ፣ ሐመሩ ሐ፣ ብዙሃኑ ሀ የምንላቸውን ሀ ብለን ነው የምንጀምረው። እዚህ ጋር ግን ሄ ብለን ነው የምንጀምረው ማለት ነው። Okay፣ ሌላኛዋ ደግሞ አስቸጋሪ ብለን የምናስባት ፊደል ማናት? ዤ ዤ ዡ ዢ ዣ ዤ ዥ ዦ ዦ ዥ ዤ ዣ ዥ ዡ ዤ። እንግዲህ ቤተሰቦች እነኚህ ፊደላቶቹን ደግሞ በቀላሉ ለመያዝ አንዳንድ ቃል መስርቻለሁ ማለት ነው። ሬን ለመያዝ ረባሽ፣ ሀ ሀ ፊደል በቀላሉ ለመያዝ ሀ ኃይል፣ ኘ ኘ ፊደል በቀላሉ ለመያዝ በኘ የሚጀምር ፊደል ባይኖርም ተመኘ ተመኘ ብላችሁ ስትጽፉ መጨረሻ ላይ የምትመጣ ኘ ኘ የምትል ድምፅ አለች። እሷን ማስታወስ በቀላሉ ትችላላችሁ ማለት ነው። ሌላኛው ደግሞ እንደ እሷ መጀመሪያ ሆኖ ማይመጣ ፊደል አንድ ፊደል ሄ ህ እዚህ ጋ መኸር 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 ብለን ስናነብ ህ የምትል ፊደል በመሃል ትመጣለች። ሄ ፊደል በመሃል የምትመጣዋን በቀላሉ መያዝ ትችላላችሁ ማለት ነው። ሌላኛው ደግሞ ዤ፣ ለዤ ዠለጠ ዠለጠ በምለው በቀላሉ መያዝ ትችላላችሁ ማለት ነው ቤተሰቦች። እነኝን እያስታወሳችሁ በእነኚህ መሰረት ድምፃቸውን በትክክል መያዝ ትችላላችሁ ማለት ነው። ማለት ያኔ የመጀመሪያ ፊደሏን በትክክል ከጠራችሁ መሄድ ብዙም አያስቸግርም ማለት ነው። ስለዚህ ቤተሰቦች ይህ ቪዲዮ ለሌሎቹ እንዲዳረስ share፣ subscribe በማድረግ አበረታቱን። በሌላ ቀን በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። መምህር አዲሱ ነበርኩ። አመሰግናለሁ።